እሺ፣ የመጣሁት ከጎጃም ነው። ስሜ ፀሐይነሽ በላይ ይባላል። አዎ፣ እንግዲህ በእኛ አካባቢ እኔ በምኖርበት እምነት ይሄ እምነት በጣም የለም እና ከዛ ነው የመጣሁት። አምና 2009 ነሐሴ 7 ነው እዚህ የመጣሁት። ልጄ ታሞብኝ ነው የመጣሁ። የልጄን ጌታ ፈወሰልኝ እዚህ መጥቼ። እግዚአብሔር ክብር ሁሉ ለሱ ይሁን። ልጄ የታመመው ምንድን ነው? 5 ዓመት እያለ 5 ሜትር ጉድጓድ ውስጥ ገብቶ አጋጣሚ ሰው ከዛ ነው ይዞ ያወጣው። እኛ አላየነውም። ከዛ ሲወጣ ልክ እንደ ሞተ ሰው ሆኗል። ከዛ ወጣ ነውና አረፋና ምራቅ እንደዚህ ያዳፍቃል። ከዛ እኔ በጌታ አይደለሁም። ይሄ ልጅ ማታ ማታ እየተኛ መባነን ይቃጃል፣ ይባንናል። እኔ በዛ ወቅት በጌታም አይደለሁም። እንዲህ ያለ እስከ አምና እስከ 2009 ድረስ ይሄ ልጅ በዚሁ ቀጠለ። በሰኔ ወር አምና በተኛበት ደም ምራቅ ልክ እንደሚሞት ሰው ለማየትም ያሰቅቃል። እንደሚሞት ሰው ሆነ ጥኋት እዛ በተኛበት። ከዛ እኔ በጌታ በኢየሱስ ክርስቶስ ስም ብዬ ተንበርክኬ ጸለይኩ። ከዛ ልጁ ተሻለው። አሁንም ልክ በወሩ ተነሳበት እንደዛው ምራቅ አስዳፈቀው፣ ደም ተፋ፣ አይኑ ፍጥጥ ይላል። ልክ እንደሚሞት ሰው ነው የሚያደርገው። አሁንም እንደዛ ሲሆን ጸለይን። ወደ ሕክምና ይዘነው ስንሄድ epilepsy ነው፣ የሚጥል በሽታ ነው አሉና መድኃኒት አዘዙለት። ያን መድኃኒት እየወሰደ ጌታ ይመስገን ተሻለው። መድኃኒቱን ለአንድ ቀን ወይም ለሁለት ቀን ከተወው አሁንም ያ ነገር ይነሳል። ረስተን ወይም መድኃኒቱን ሳንገዛ ቀርተን ይነሳል ያ ነገር። አሁን አምና እኔ እስከ መቼ ጌታ ሆይ ይሄ ልጅ እንደዚህ መድኃኒት የምሰጠው እስከ መቼ ነው አልኩና ወደ አዲስ አበባ መጣሁ። ከክልል 3 ዘመድ አለኝ። ወደዚህ ቦታ ይዘውኝ መጡ። ነቢይ ኤርሚያስ ጥኋት ጸለዩልን። አጠቃላይ እሱንም ጸለየለት። እኔም ጨንጓራዬን ያመኝ ነበር፣ ተጸለየለት፣ ዘይት ቀባን። ከዛ በኋላ ሄርን ለልጄ። ከዛ ወዲህ እኔ መድኃኒት አልሰጠሁትም። ለአንድ ቀን ለሁለት ቀን ካመንክ ሁሉ ነገር ይቻላል። ክብር በሰማይ በምድር ለጌታ ይሁን። ካመንክ ይቻላል ሁሉ ነገር፣ አለመጠራጠር። እሳቸው ጸለዩልን። እንዳጠቃላይ መድኃኒቱን ከዛ ወዲህ እኔ አልሰጠሁም። ለአንድ ቀን ለሁለት ቀን ሳልሰጠው ስቀር የሚነሳበት ነሐሴ 7 እዚህ ቦታ ተጸለየ። ከዛ ወዲህ መድኃኒቱን አልሰጠውም። አመቱ ይኸው መድኃኒት የለም ምን የለም፣ ልጅ የተፈወሰ። ክብር በሰማይ በምድር ለጌታዬ ይሁን። አመልከዋለሁ፣ አመሰግነዋለሁ እድሜን በሙሉ። እኔንም ከጨንጓራ በሽታ ነፃ ወጣኝ። የዛን ቀን ተጸለየልኝ። እኔም እንደሱ ያየሁትን እበላለሁ፣ እጠጣለሁ። ጌታ ይክበር፣ ክብሩ ሁሉ ጠቅሎ ይውሰድ። እድሜ ዘመኔን እስከሰጠኝ ጎንበስ ብዬ አመልከዋለሁ። እሱ ወርቅ አይፈልግም፣ ገንዘብ አይፈልግም፣ ጉልበት ብቻ ይፈልጋል። ጉልበት ነው የሚፈልግ። ክብሩ ሁሉ ለሱ ይሁን። አመሰግነዋለሁ። ይሄን ነው የምልህ።
ጌታ ይባረክ። ማሙሽ አሁን እንዴት ነህ አንተ?
ሰላም ነኝ።
ያምህ ነበር?
አዎ።
በዛን ጊዜ ስትታመም ታውቀው ነበር?
አላውቀውም። ቤተሰቦች ብቻ ነው የሚያውቁት።
አሁን እንዴት ነው? ምን ይሰማሃል?
ሰላም ነው ሁሉ ነገር።
ማን ነው የፈወሰ?
እግዚአብሔር።
ምን ትለዋለህ?
አመሰግነዋለሁ።
ጌታ ይባረክ። ጌታ ረድቶሻል። ይህን ታላቅ ጌታ ምን ትይዋለሽ?
ይሄን ጌታ ሁሌ አመልከዋለሁ፣ አመሰግነዋለሁ። እስከ ሰጠኝ እድሜ ድረስ ጎንበስ ብዬ እሱን አመልከዋለሁ። አምልኬም አልጠግበውም። ፍቅሩን ሁሌ አልጠግበውም። ይሄን ጌታ አክብሩልኝ፣ አመስግኑልኝ። ለእኔ ያደረገውን ያርግላችሁ። ክብር ለሱ ይሁን፣ ክብር ለሱ ይሁን። አመልከዋለሁ፣ አመሰግነዋለሁ።
ጌታ ይባረክ። አሁን ይህን ህመም የጀመረው እንዳልሽን በ5 ዓመቱ ነው። አሁን ልጅሽ እድሜ ስንት ነው?
እድሜ አሁን 14 ዓመቱ ነው። ነፃ ነው፣ ምንም የለም።
9 ዓመት ሁሉ በዚህ ይሰቃይ ነበር ማለት ነው።
ማታ ማታ ሁሌ ይሰቃያል።
ጌታ ከዚህ ሁሉ ነፃ አወጣው።
ጌታ ነፃ ወጣልኝ፣ ፈወሰልኝ። መድኃኒት የለም ምን የለም፣ ነፃ። ክብር ለሱ ይሁን። እሺ፣ ክብር ሁሉ ለሱ ይሁን። ነቢይ ኤርሚያስንም በእድሜ ዘመኑን ይባርክልኝ። አመሰግናለሁ።
ይህን ታላቅ ጌታ አብረን እናመስግነው። ክብር ለእግዚአብሔር ይሁን።
ከክልል 3 ነው። ስሜ ፀሐይነሽ በላይ ይባላል። እግዚአብሔር ለኛ ያደረገልን እሱ ልጄ 5 ዓመት ህፃን እያለ ጉድጓድ ውስጥ ገብቶ ከዛ ወጣ ነውና ማታ ማታ በሚተኛበት ሰዓት ሾክ ያደርግ ነበር። የሆነ የመደንገጥ ባህሪ ይኖረዋል። ያ እንደዛ እያለ ኑሮ አምና 2009 ላይ በተኛበት ሌሊት አረፋ ያስዳፍቀዋል፣ ምራቅ፣ እንደገና ደም። ከዛ ልክ እንደሚሞት ሰው ነው የሚያደርገው። ለማየት ራሱ በጣም ይከብዳል። ይሄ ነገር ከአንዴ ሁለቴ ደገመ። መጨረሻ ላይ ወደ ሕክምና ይዘን ስንሄድ epilepsy ነው ብለው መድኃኒት አዘዙለት። Epilepsy ውን ጀመረ። ጌታ ክብር ለሱ ይሁን፣ ተሻለው። Epilepsy ውን ሲጀምር epilepsy ውን አጋጣሚ ሆኖ መድኃኒት አልቆ ወይንም ረስተ ነው ለ2 ቀን ወይ ለአንድ ቀን በቃ ከረሳ ነው ያ ነገር ይደገማል። 2009 ማለት ነው። በጋውን በሙሉ ነሐሴ 2009 ነሐሴ 7 ቀን ወደዚህ ቦታ መጣን። ወደዚህ ቦታ መጣንና እስከ መቼ ልጄ ይሄ መድኃኒት የሚወጣ አልኩና ወስኜ መጣሁ። በቃ በጌታ የእግዚአብሔር ሰው ነቢይ ኤርሚያስ ጸለዩለት። ወረፋ ይዘን አደርን እንደ ማንኛውም ሰው አጠቃላይ ነው ጸሎት የሆነ ዘይት ሰጡን። በቃ ከዛ በኋላ እኔ መድኃኒት የሚባል ነገር ለልጄ አልሰጠሁትም። በእምነት ልጄ ተፈወሰ። ይሄው እስከ ዛሬ አመቱ መድኃኒት አልወሰደም፣ ተፈወሰ። ለአንድ ቀንና ለሁለት ቀን መድኃኒቱን ሲያቋርጥ የሚነሳው አመት ሙሉ። ጌታ ይባረክ፣ ክብር ሁሉ ጠቅሎ ለሱ ይግባ፣ ይቻለዋል ለሱ። ይኸው አመቱን መድኃኒት አልወሰደም። እምነት ነው ዋናው። በእምነቴ በቃ ጌታ ሁሉን አደረገልኝ፣ ፈወሰልኝ ልጄ። ለአንድ ቀንና ለሁለት ቀን ሲተው የሚነሳበት አመቱን ሙሉ አሁን ምንም ነፃ፣ ክብሩ ለሱ ይሁን። Normal በቃ እንደ ሰው እንደማን ጤነኛ ሰው ይተኛል፣ ይነሳል። የአረፋ የሚያስዳፍቅ ምን የለም። መድኃኒቱም ቆመ። ለእግዚአብሔር ይቻላል። ፈወሰው ልጄ። ከመድኃኒቱም ነፃ ሆነ። ከሚጥል ከ epilepsy በሽታ መድኃኒቱም ነፃ ወጣልኝ ልጄ። እግዚአብሔር ክብሩን ጠቅልሎ ይወሰድ። አመልከዋለሁ የኔን ጌታ ጠዋትና ማታ ተንበርክኬ ሰግድለታለሁ። እስከ ሰጠኝ እድሜ መጨረሻ ድረስ አልለቀው። ያደረገልኝን እኔ ስለማውቀው ክብር ሁሉ ለሱ ይሁን። ይሄን ነው የምለው።
ስሜ ሳሙኤል መልካሙ ነው። የመጣሁት ከክልል 3 ነው። ከህፃነት ጀምሮ ያስደነግጠኝና ይጥለኝ ነበር። እኔ ይሄን ሁሉ ሳረግ ወላጆች ቤተሰቦች ናቸው እንጂ የሚያውቁን አላውቅም ነበር። አሉ በነቢዩ ኤርሜስ ተፈወሰ፣ ተጸለየልኝ። እስከ ዛሬ ለአመታት ሙሉ ምንም ድኛለሁ፣ ነፃ ነኝ። ምንም ነገር የለም። ይሄንን ያደረገልኝን እግዚአብሔር አመሰግነዋለሁ።